እኔ የሶስት ልጆች እናት ነበርኩ። የሚያምር ቤተሰብም ነበረኝ። መቼም የህይወት ውጣ ውረድ በእናንተ ላይ አትደብቀንባችሁም። ባለቤቴ በጣም ቀዝቃዛ ነው። በልጆቹ ተርቢያ ላይ ምንም አይነት እገዛ አያደርግልኝ። ትልቋ ልጄ ሴት ስትሆን ከእሷ ቀጥሎ ደግሞ ወንድ ነው። ከዛ ሴት ነች። ከዛ በሆዴ ውስጥ ደግሞ የ8 ወር ልጅ አርግዣለሁ። ወንዱ ልጄ በጣም አስቸጋሪ፣ እረፍት የሌለው፣ እንቅስቃሴው የበዛ ነው። እህቶቹን ይሳደባል፣ ይደበድባል፣ ዕቃ ይሰብራል፣ ግድግዳ ላይ ይጽፋል፣ ጨዋታ በጣም ይወዳል። እንደዚህም ሆኖ ከእኔ ጋር በጣም ይለጠፋል። ሁሌም በምናደድበት ሰዓት ደጋግሜ የምናገራት ቃል ነበረች። አላህ የያዝህና እኔን ያሳረፈኝ። ይህችን ንግግር ሰዓድ ከመልመዱ የተነሳ ከእኔ በተደጋጋሚ በመስማቱ ምንም አይመስለውም። የፈጠረበትም ተጽዕኖ የለም። ድካሜ በጨመረ ቁጥር ከነበርኩበት ጊዜ አኳያ እየጮኩ ባለቤቴን እጠራዋለሁ፣ ልጁን ተርቢያ እንዲሰጠው እንዲያግዘኝ በማለት። ነገር ግን ምንም አይነት ግድ አይሰጠውም። ከእንዲህ አይነት ከማያግዘኝ ሰው ማርገዝ ያናድደኛል። ራሴን ወቅሳለሁ። ሁሌም ዱዓ አደርጋለሁ። ካንተ የማላረግዝ መሃን ያድርገኝ እያልኩኝ ድካም በጨመረብኝ ቁጥር ካንተ ድጋሚ ማላረግዝ መሃን ያድርገኝ እላለሁ። ጊዜው ይሄዳል። ከልጄ ላይ ያው ያለበት ባህሪው እንጂ ሌላ ነገር አላይበትም። ከባለቤቴ ላይ ያው የተለመደው ቀዝቃዛነቱ እንጂ እዝነቱ ርኅራዩን አላይም ነበር። በእርግዝና ወቅት የነበረኝ ጤንነት እንዲሁም ስንትና ስንት ሰዎች ልጅ እንደተከለከሉ አላይም ነበር። በጎዛችን በዓልና መሰረት አንዲት ሴት የምትወልደው እናቷ ቤት ነው። የኒፋስ ጊዜዋ እስኪያበቃ ቦርሳችንን ይዘን ለጉዞ ተዘጋጀን። ቤተሰቦቼ በሚኖሩበት ከተማ አቅጣጫ ተጓዝን። በዚህ መሃል ሰዓድን ለመምታት ከቆመበት እንዲቀመጥ ለማድረግ ወደኋላ ዞርኩኝ። ምንም አይነት ወቅሳ ቢመጣም ወዲያውኑ ወደ ሰዓድ ነው የሚዞረው። ሰዓድ እንዲህ አለኝ፣ እናቴ ሆይ እኔ እኮ እወድሻለሁ አለኝ። ውሸታም፣ ውዴታ የት አለ? አንተ እንዲህ የሆንክ አደብ ሳይኖር እያልኩ በአይኑ ስር ግን ስብራትን አያለሁ። ነገር ግን እኔ አደብ እያስተማርኩት ነውና በጣም ደስ ብሎኛል። ከዛም ወደፊት ዞርኩኝ፣ ነቃው፣ አይኔ በግድ ከፈትኩኝ። ከዛም እኔ እንግዳ የሆነ ክፍል ውስጥ ያለሁት ነጭ በዛበታል፣ ሆዴም ቀንሷል። ምን ተከስቶ ነው? የት ነው ያለሁት ብዬ መጮህ ጀመርኩ። ነርሷ ገባች። አሁን ሆስፒታል መሆኔን እርግጠኛ ሆንኩኝ። ነገር ግን ያላወቅኩት ነገር ቢኖር ባለቤቴና ልጆቼ የት ናቸው? በሆዴ ያለው ልጅ እንደጠፋው እነሱም ጠፍተዋል ወይስ አሉ የሚለው ነው። አናገርኳቸው። የቻልኩትን ሁላ አልኳት። ነገር ግን እሷ ራሷን ከመነቅነቅ ቁጭ ሌላ መልስ አትሰጠኝ። ሰደብኳት፣ አባረርኳት። ደቂቃም አልቆየ ባሌ ገባ። ደምቷል፣ ቆስሏል። የሆነ ከባድ ጦርነት ላይ የነበረ ነው የሚመስለው። ወደ ደረቱ አስጠጋኝና በጣም መሪር የሆነውን ለቅሶ አለቀሰ። በቃ በለቅሶ ልብ ውስጥ ያለውን የደበቀውን ነገር ተገነዘብኩ። ኃይሌን ሰበሰብኩና ጥንካሬን ለማሳየት ሞከርኩ። ምናልባት ጥንካሬን አይቶ ይነግረኝ ዘንድ ልክ ሊነግረኝ ሲል እናቴ፣ አባቴ፣ እህቶቼ ገቡ። ፊታቸው የሆነ ድንገተኛ ልሸከም የማልችለውን ነገር እንዳለ ይነግረኛል። ነገር ግን ነፍሴን ሰብስቤ ጠየቅኳቸው። አባቴም እንዲህ በማለት ንግግሩን ጀመረ።
የያዘውም ለአላህ ነው፣ የሰጠውም የእሱ ነው። ከዛም ሰዕድ መሞቱን ነገረኝ። ከዛም ነፍሴን መቆጣጠር አቃተኝ። እንዴት ሰዕድ ሞታል? በእርግጥ ሰዕድ እንደሚወደኝ እየነገረኝ ነበር። ከዛም አቅሜ ከዳኝ፣ አይምሮ የተሸነፈብኝ። ተነሳው። ከፊት ለፊቴ አይኔ ላይ ከሰዕድ ውጭ አልታይሻለኝ። የሰዕድ እንቅስቃሴ፣ የሰዕድ ንግግር፣ የሰዕድ እይታ፣ እወድሻለሁ ያለኝ ንግግር፣ ሰዕድ እኔም እወድሃለሁ። ከዛም የበፊት ንግግሮቼ ትውስታዎቼን ይገልጹልኝ ጀመር። አላህ የያዝህና ካንተ ያሳርፈኝ። ይህንን ፈልጌበት አልነበረም። በእውነት አንተን አጥቼ ምን አይነት እረፍት እንደማገኝ አላውቅም። ከዛም እናቴ በሆዴ ውስጥ የነበረው ልጅ ዱንያን ከማየቱ በፊት መሄዱን ነገረችኝ። አላህን አመሰገንኩኝ። ጊዜያቶች ነጎዱ። ወደ መኖሪያ ቦታ የተመለስኩኝ። መኖሪያ ቦታ ስለ ሰዕድ ብዙ ነገሮችን ትነግረኛለች። የውሃ ድምፅ ስሰማ ሰዕድን አስታውሰዋለሁ። ምን ያህል ጊዜ ውሃው እንደሚከፍተው እንደምናደድበት፣ በግድግዳ ላይ የጻፈውን ጽሑፍ ሳይ ከባለቤቴ ጋር ማጥፊያ አምጣ እያልኩኝ የምጨቃጨቀውን አስታውሳለሁ። አሁን ባለፍኩ ቁጥር የጻፈውን እየሳምኩኝ አልፋለሁ። ወራቶች ነጎዱ። እናቴ ሌላ አስደንጋጭ ነገር ነገረችኝ። እኔ ባደጋው ምክንያት እስከ መጨረሻው ማህፀኔን አጥቻለሁ። በጣም አለቀስኩ። ያለቀስኩት ግን ከዚህ በኋላ ማርገዝ ባለመቻሌ አይደለም። ያለቀስኩት በነዛ ካፌ በሚወጡ ቃሎች ነበር። አላህ ካንተ መሃን ያድርገኝ። እንዴት ነፍሴ ላይ በቤተሰቤ ላይ ምላሴን ለመዘርጋት ድንበር መተላለፍ ደንዳና እንደሆንኩኝ አላውቅም። እንዴት ቀልቤ ቢደርቅ ነው እንዲህ አይነት ከባድ አጥፊ የሆነ ዱዓ እያደረግኩኝ ምንም የማይሰማኝ። ይህንን የነቢዩ ንግግር ረሳው። በነፍሳችሁ በልጆቻችሁ ላይ ዱዓን አታድርጉ። ዱዓ ተቀባይነት የሚያገኝ ሰዓት ጋር ይገጣጠምና ተቀባይነት ሊያገኝ ይችላል። ይህ ታሪክ እውነተኛ ነው፣ የተከሰተ ታሪክ ነው። ታሪኩ ህመምን ለፈጠረባቸው ሰዎች ይቅርታዬን አቀርባለሁ። ይህንን ቂሳ ያስቀመጥነው ልንማርበት፣ ምላሳችን ልንጠብቅ ዘንድ ነው። እኔም እንዲህ አልኩኝ፣ እባካችሁ እናቶቻችሁ ልጆቻችሁን ከማስተማር ይልቅ ስድብና እርግማን አይቅደማችሁ። ደረቅ፣ ይድፋ፣ ያቃጥለ ወዘተ ከማለት ተቆጠቡ። አንድ ቀን ዱዓችሁ ከተባለው ወቅት ጋር ይገጥምና ተቀባይነት አግኝቶ መዘዝ እንዳያመጣባችሁ።